ኢትዮጵያን የሚወክሉ አምባሳደሮች በፖለቲካዊና ዜጋ ተኮር ዲፕሎማሲ ረገድ ከመስራት በመለስ ሀገራቸው ከዚህ ቀደም የነበራትን አህጉራዊና ዓለም አቀፋዊ ሚና ይበልጡን ለማሳደግ መስራት እንዳለባቸው ተጠቁሟል። የውጭ ጉዳይ ሚኒስቴር በቅርቡ በተለያዩ ሀገራት ለተሾሙ አምባሳደሮች እንዲሁም ደግሞ በዋናው መስሪያ ቤት ለተመደቡ የተለያዩ የስራ ኃላፊዎች ያዘጋጀውን ስልጠና ዛሬ መስጠት ጀምሯል።
በዚሁ ለ2 ሳምንት በሚቆየው ስልጠና ተቀያያሪ በሆነው የዲፕሎማሲ ዓለም አምባሳደሮቹ የሀገራቸውን ጥቅም እንዴት ማስጠበቅ እንዳለባቸው ይማሩበታል ተብሏል። ከዚህም በተጨማሪ ኢትዮጵያ የሀብታም ሀገሮች ዓይን ማረፊያ በሆነ ስፍራ እንደመገኘቷ ዘመኑን የዋጀ ጠንካራ የዲፕሎማሲ ስራም ይጠበቅባቸዋል ተብሏል። ተጨማሪውን ከባልደረባችን አለማየሁ አድማሱ ዘገባ እንስማ።
የውጭ ጉዳይ ሚኒስቴር አዲስ ለተሾሙና ለነባር አምባሳደሮች ለተከታታይ 15 ቀን የሚቆይ ስልጠና መስጠት ጀምሯል። ለአምባሳደሮቹ እየተሰጠ ያለው ስልጠና በሚሄዱበት ሀገር የኢትዮጵያን ብሔራዊ ጥቅም እንዲያስከብሩና ተለዋዋጭ በሆነው የዲፕሎማሲ ዓለም ውስጥ ተልዕኳቸውን እንዴት መፈጸም እንዳለባቸው የሚረዳቸው ነው ተብሏል። ነባር ዲፕሎማቶች ልምድ የሚያካፍሉበት ስልጠና እንደሚሆን የገለጸው የውጭ ጉዳይ ሚኒስቴር እኒህ የሀገር ተወካዮች በዋናነት ስምሪታቸውን የሚወስዱት በሶስት መንገዶች ስለመሆኑም ተናግረዋል።
እዚሁ ሀገር ቤት ሆነው የተመደቡበት ሀገራትና የሚሸፍኑት ሀገራትን ሸፍነው የሚሰሩ ይሄ አዲስ new modeling ነው ማለት። ሁለተኛው ላፕቶፕ አምባሳደሮች በሚባሉ ስምሪት የሚወስዱ አምባሳደሮቻችን አሉ። በሶስተኛ ደረጃ ደግሞ በተለመደው የ staff እንደየሀገሩ አስፈላጊነት፣ እንደየተልእኮ አስፈላጊነት staff ተመድቦላቸው የሚሰሩ አምባሳደሮቻችን አሉ።
አዲስ ነገር ካነጋገራቸው አዳዲስ ተሿሚዎች መካከል የቀድሞው የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ ስለ ሀገራቸው ሲሰጡ የነበረውን አገልግሎት አሁንም በዚህ የሹመት ዘመናቸው የሀገራቸውን ጥቅም ለማስከበር እንደሚሰሩ ነግረውናል።
በሚኬድበት ሀገር ያለውን ሁኔታ፣ የ political አቋሞች መፈተሽ ያስፈልጋል። የአኗኗር ባህላቸውን መረዳትና ለዛ ራስን adapt ማድረግ ወይም ራስን ማዘጋጀት ያስፈልጋል። የሀገራችን ዋነኛ የሆኑ የውጭ ጉዳይ ፖሊሲዎች እና የሀገርን ክብርና interest መጠበቅ የሚያስችሉ ነገሮችን ተረድቶ ለዛ በሚኬድበት ሀገር ጋር ግንኙነት መፍጠር፣ በጋራ ትብብር እንዲያድግ የማድረግ ሁኔታዎችን በዛ ዙሪያ ነው የሚደረገው ዝግጅት ማለት ነው።
በተመሳሳይ ሌሎችም አዳዲስ ተሿሚ አምባሳደሮች ኢትዮጵያ በውስጥም በውጭም እየገጠሟት ያሉ ፈተናዎችን ተቋቁሞ ለመስራት ኃላፊነቱን በደስታ እንደተቀበሉና የኢትዮጵያን ብሔራዊ ጥቅምና ሉዓላዊነት ለማስጠበቅ እንሰራለን ብለዋል።
የራሳችንን personal interest ሳይሆን ሀገራችን የተግባባችበትን፣ የተስማማንበት እንደ ሀገር መግለጽ ያለብንን ነገር የምንገልጽበት ይሆናልና ይህን ውድድር እንጠቀማለን።
ዓለም አቀፍ ጫናውንም ብሔራዊ ጥቅማችንንም ለማስከበር የበለጠ ይሰራሉ የሚባሉ ሰዎች ተሰባስበው ስልጠና ጀምረናልና በጥሩ ሁኔታ ይህን ነው ያለ ነው።
ኢትዮጵያ በዓለም ሀገራት ዘንድ አንደበት እንዲሆኗት፣ ብሔራዊ ጥቅሟን እንዲያስከብሩላት የሾመቻቸው እነዚሁ አዳዲስና ነባር አምባሳደሮች አሁን ካለችበት ሁኔታ አንጻር በትጋት መስራት እንደሚጠበቅባቸውም ተነግሯል። በተመሳሳይ ከዚህን ቀደም ባልተለመደ መልኩ ስልጠናቸውን ከጨረሱ በኋላ በ100 ቀን ውስጥ ምን ሊያከናውኑ እንዳሰቡ የሚያሳይ እቅድ አቅርበው ወደ ስምሪት እንደሚላኩም ሰምተናል።